ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊው በሀገሩ ለባሃዊ በግብሩ ያሰኘዋል። ጥንተ ነገሩ እንደምን ነው ቢሉ ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዘውተ አርዮስ ሲሄድ አስከትሎት ሄዷል። ሄደውም አርዮስን አውግዘው ለይተው ሃይማኖትን መልሰው ተመልሰው ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለም ሞልቶ አይቷል። እርሱም ይህንን ራእይ የገለጥክልኝ አምላክ ደገኛውን ምስጢር ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንዲህ አይነት ራእይ ያየኸው ባሲሊዮስ ዘቂሳርያ ነው። አምድ ጽኑ እንደሆነ ባሲሊዮስም በትምህርቱ ደቀ መዛሙርቱን ነው። አምድ ጽኑ እንደሆነ ባሲሊዮስም በትምህርቱ የደቀ መዛሙርቱን ልቦና ያጸናል። አምድ ብሩህ እንደሆነ እርሱም የምእመናን ልቦናን በትምህርቱ ብሩህ ያደርጋል። ቅዱስ ባሲሊዮስ ቁጥሩ ከ300 ሲሆን ለአውግዘተ አርዮስ የቀረበት ምክንያት አልታወቀም። በደዌ በእርግና ምክንያት ቢሉ፣ በርህቀተ ሀገርም ቢሉ፣ ደርሶ ተመልሶም ቢሉ አልታወቀም። ቅዱስ ኤፍሬምም ሚስጥሩን ወዲያው ሂጄ ልረዳው አላለም። ስንኳን መምህሩን ማናቸውንም ቢሆን ካወጡበት ቦታ መልሶ ሳያደርሱት ትቶ መሄድ ስርዓት አይደለምና መምህሩን መልሶ ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንዲህ ያለ አርአያና አምሳል ያየሁት መንፈሳዊ ይሆን ወይስ ስጋዊ ሲል፣ ሁለተኛ ከእንግዲህ አይነት ሰው ጋራ ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ በሶስተኛ በጆሮ የሰሙት ነገር በዓይን አይቶ መረዳት ይገባል ሲል በሄደ ጊዜ እንዳየ ሆኖ አላገኘውም። ቅዱስ ባሲሊዮስ ኩፌት ደፍቶ ኩፋር ጠምጥሞ ወርቀ ዘቦ ካባ ላንቃ ለብሶ ምንጣፍ አስነጥፎ የወርቅ መነሳነስ ይዞ የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝቡን ሰብስቦ ጉባኤ አሰፍቶ ሲያስተምር አገኘው። ወተሐዘቦ ልቦ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔ ያየሁት መንፈሳዊ መስሎኝ ነበረ እንጂ ለካስ ሥጋዊ ነው። እስመ ጥበባት ይትከሰታ ለትሑታን ወአኮ ለዕቡያን እንዲል እነሱንም ወይረስዮ ነፍሶቶሙ ከመ እንተ ኀለፈት ይላቸዋል። እስመ ውስጠ ምይንት ነፍስ ኢተሃደር ጥበብ ውስጠ ሥጋ ዘቅኑይ ለኃጥእ እንዲል በእንዲህ ያለ ሰው እንዴት ጸጋ እግዚአብሔር ታድርበታለች? ወይስ ለመንፈስ ቅዱስ ሁለት ግብር አለው? ወይስ ሰይጣን ሲያጫውትብኝ ወይም ሲጫወትብኝ የሆነ እያለ ይህን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ያያል። ሁለተኛ ከአንደበቱ የወጣ ነጸብራቀ እሳት ሕዝቡን ሲያዋህዳቸው ያያል። ይህ ትምህርቱ ነው። ሶስተኛ ተሐዋስያን ከልብሱ ላይ እናርፋለን እያሉ ብር ትር ሲሉ ከእሳት እንደገባ ጅማት ርር ኩምትር ብለው እንደ ቆሎ ሲረግፉ ያያቸዋል። በዚህም የተቃወሙት ብዙ ናቸው። ምትሃት ቢሆን እንጂ ፍጡር ፈጣሪ ይመስል እንዴት እንደ እሳት ያቃጥላል ብለው፣ ለእርሱ ግን አልፈረሰበትም፣ ለከዊነ እሳት በቅቶ ነበርና። አራተኛ ከማዕዘን ቤተ መቅደስ ቆሞላችኋል፣ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ አስወሰደው። ቅዱስ ኤፍሬምም እጹብ እጹብ እያለ እያደነቀ ይሄዳል። እንዴት ስሜን አያውቅ፣ በስሜ ግብሬን አያውቅ፣ በግብሬ ሀገሬን አያውቅ፣ በሀገሬ በምን አውቆ አስጠራኝ ብሎ። በሄደም ጊዜ ጥቂት ከተጨዋወቱ በኋላ ነገሩ ባይረዳለት፣ አባቴ እንደዚህ ሆኖ ነገሩ አልተረዳኝም፣ ያንተ ቋንቋ ለእኔ የእኔ ቋንቋ ለአንተ እንዲገለጥልን ወደ እግዚአብሔር አመልክት አለው። ቅዱስ ባሲሎስ ወደ እግዚአብሔር ቢያመለክት የቅዱስ ባሲሎስ ቋንቋ ጽርዕ ነው። ለቅዱስ ኤፍሬም የቅዱስ ኤፍሬም ቋንቋ ሱርስት ነው። ለቅዱስ ባሲልዮስ ተገልጦላቸው በደገኛው ቃል ለቃል ተጨዋውተዋል፣ ተነጋግረዋል። ከዚህ በኋላ አባቴ እንግዲህስ ወዲህ ልሂድ አሰናብተኝ አለው። መንፈስ ቅዱስ አነሳስቶ ያመጣ ከዚህ ልትኖር ነው እንጂ ልትሄድ ነውን? ክፍልህ ከዚህ ነው ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲቁና ነው ቢሉ ቅስና ሹሞ በሀገረ ስብከቱ አኑሮታል። ቅዱስ ባሲልዮስ ግን እነዚያ ለብሶ መታየቱ ለአክብሮተ ወንጌል ነው እንጂ እርሱስ በውስጥ የለበሳት የምትኮሰኩስ የማቅ እላቂ ናት። ዛሬ አባቶቻችን ካህናት ለአክብሮት ሥጋ ወደሙ ልብስ ተክህኖ ለብሰው የወርቅ ጽና የወርቅ መስቀል ይዘው ወደ ቤተ እግዚአብሔር እንደሚገቡ። አምስተኛ፣ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት በብዙኃ ኃጢአት ይላል። ከነገሥታት ወገን የምትሆን ኃጢአቷ የበዛ አንዲት ሴት ነበረች። የዕለት ዕለት ኃጢአቷን እየጻፈች ታኖረው ነበረ። ስለምን ነው ቢሉ ተዘንግቶ ይቀርብኛል ስትል፣ አንድም በብዛቱ የተነሳ ለመናገር ፈርታ አፍራ ያንን እንድታጠፋ ወስዳ ቅዱስ ባሲልዮስን አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ተፋቀላት። ገልጣ ብታይ አንዲት ኃጢአት ቀርታ አገኘች። ይቺ ዘዕጽብት ለነቢብ ይላታል። ይልቁንም ሳስባት የምታስጨንቀኝ ልናገራት ስል የምታሳፍረኝ ይህች ከባዱ ኃጢአቴ እንደምን ትሆን አለችው። ይህስ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔ አይሆንልኝም አላት። አሁን እንዲህ ማለቱ ለእርሱ የማይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከበሩ ወንድማቸው ቢከበሩ ይወዳሉና። አንድም ስትሄድና ስትመለስ ደካማ ያለበት መንገድ ነውና በብልሃት ቀኖና ለመስጠት ነው። እሷም ሄዳ ቅዱስ ኤፍሬምን አባቴ ከቅዱስ ባሲልዮስ ዘንድ ተልኬ መጥቻለሁ፣ እባክህ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። አባቴ ትሕትና ልማዱ ነውና እንዲህ አለሽ እንጂ ለእርሱ ለሊቀ ካህናቱ ያልሆነለት ለእኔ እንደምን ይሆንልኛል? አይሆንልኝም አላት። አሁን እንዲህ ማለቱ ለእርሱ የማይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከብሩ ወንድማቸው ቢከብሩ ይወዳሉና። አሁን ተመልሰሽ ሂጂ። ነገር ግን በሄድሽ ጊዜ እንደ ቀድሞ በሕይወተ ሥጋ ሆኖ አታገኚውም። ሞቶ ካህናት በአጎበር አድርገው ወደ ቤተ ክርስቲያን ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ከበድኑ ላይ ጣዪው ይፋቅልሻል ብሎ መክሮ ሰደዳት። ብትሄድ እንዳላት ሞቶ ካህናት በአጎበር አድርገው ይዘውት ወደ ቤተ ክርስቲያን ሲሄዱ አገኘች። በሕይወትከ መምህሬ አንተ ወድኅረ ሞትከ መምህሬ አንተ ስረይ ኃጢአታ ለአመትከ። በሕይወትህ ሳለ ከሞትህም በኋላ መምህሬ አንተ ነህና የእኔን የአገልጋይን ኃጢአት አስተሰርይልኝ ብላ ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ደምስስ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ስልጣነ ክህነት ይጠይቃል። ካህናት በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ ለማጠየቅ ነው። ከስምዖን ዘአምድ ጋራ በያዕቆብ ዘንጽቢን ቤት በአንድ ሲማሩ አድገዋል። ከተለያዩ ዘመን ብዙ ነው። በዚያውም ላይ ተሹሟልና ሊጠይቀው ሄደ። ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእትየን ከወዴት አገኘኸው አለው። ምን ነው መምህራችን ነግሮን የለምን አለው። መቼም ከሞተ ብለህ ነው እንጂ እርሱስ አልነገረንም አለው። ይመስክር ይመስክር ተባብለው ወደ መቃብሩ ዘንድ ሄደው አባታችን መስክርልን አሉት። ቅዱስ ባስልዮስ 10ሩ ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮላቸዋል። ይኸውም የቅዱስ ኤፍሬምን ክብር ይጠይቃል። ቅዱስ ኤፍሬም በሕይወተ ሥጋ ሳለ መምህሩ በአጸደ ነፍሱ ሆኖ የሚያመሰግነው ምስጋና ተገልጦለት መናገሩ እጅግ ደግነት ነውና ሶርያዊው በሀገሩ ያሰኘው እስከዚህ ድረስ ነው። ለብሓዊ በግብሩ ያሰኘው እንደምን ነው ቢሉ ሞ፣ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ ያንን እየሸጠ የዓመት ልብሱን የዕለት ጉርሱን እያስቀረ ለነዳያን ይመጸውት ነበረ። ሲመጸውትም በጻድቃን በሰማዕታት በመላእክት ስም አይመጸውትም፣ በእመቤታችን ስም ብቻ ይመጸውት ነበረ። ምን ነው ጻድቃን ሰማዕታት መላእክት ንቆ አቃሎ ነው ቢሉ ንቆ አይደለም፣ የእመቤታችን ፍቅር አላደርሰው ብሎት ነው እንጂ። ከፍቅሩ ጽናት የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ በቀን በቀን 64 ጊዜ ይጸልየዋል፣ ይጸልይም ነበረ። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ተጎናጽፌው ምን ነው በኖርኩ እያለ ሲመኝ ይኖር ነበረ። መንፈስ ቅዱስም የተመኙትን መግለጽ ልማዱ ነውና መንፈስ ቅዱስ ገልጦለት 14000 ድርሰትን ደርሷል። አኀዝ እግዚኦ መዋግድ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ ጊዜው ነግህ ነው። የቀደመ ተግባሩን ጨርሶ ከማከነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን መጋረጃ ይጋረዳል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክእል ወድሶትኪ ዘኢይክእሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት ነቢያት ሐዋርያት አንቺን ማመስገን የማይቻላቸው እኔ ደካማው አንቺን ማመስገን እንደምን ይቻለኛል አላት። በከመ አልበውከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንዳናገረ እንደገለጠልህ መጠን ተናገር አለችው። በተረቱበት ይረቱበት እንዲሉ ይህስ እንደምን ነው ቢሉ መልአኩ ቅዱስ ገብርኤል ትፀንሲ ባለው ጊዜ እፎ ይከውነኒ እንዘ ኢየአምር ብእሴ ወንድ ሳላውቅ እንዴት ይሆንልኛል ስትለው እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ ረትቶ ነበርና እሷ በተረታችበት ቅዱስ ኤፍሬምን ረታችው። እርሱም ተረትቶ ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር ላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ቅኔ ቆጥሮ ምስጢር አስቦ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ በቃሉ እንዲያደርሰው እርሱም ሰተት አድርጎ በቃሉ አድርሶታል። ስታደርሰውም በሰባቱ ዕለታት እየከፈለች አስደርሰዋለች። አሁን በአንድ ጊዜ ማድረስ ተስኗት አይደለም፣ በሰባቱ ዕለታት መመስገን ይገባኛል ስትል አንድም በሰባቱ ዕለታት ተመላልሳለችና። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእመቤታችንም ዘኮነ ምክንያተ ፍጥረት በህላዌሁ የሚባል ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ ውሃ ሞልቶ ይዞር ነበረ። ያንን ከሶስት ከፍሎታል። አንዱን እጅ ለይተጋብእ ማየ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል። ውቅያኖስ ይባላል። ሁለተኛው እጅ ባለው አጽንቶ የብርሃን መመለሻ አድርጎታል። ጠፈር ይባላል። ሶስተኛው እጅ ከላይ ወስኖታል። በጽብዕ ውሃ ነው፣ ሐኖስ ይባላል። ይህ ምሳሌ ነው። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መቼ በዕለት ተመሰለች ብሎ ዕለት የእመቤታችንን ጠፈር ከእመቤታችን የነሳውን ሥጋ ብርሃን የጌታ ምሳሌ ነው። በዕለተ ስሉስ ትመሰላለች። በዕለተ ስሉስ ለታበቁል ምድር ኩሉ ሐመልማል ዘርእ ዘይዘራ በበጊዜሁ በበክፍሌሁ ባለ ጊዜ የሥጋውያን ምግብ የሚሆን በማጭድ የሚታጨድ አዝርዕት፣ በጥፍር የሚለቀም አትክልት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከእመቤታችንም መንፈሳውያን ምግብ የሚሆኑ ፍሬ የሕይወት ጌታ ኢየሱስ ክርስቶስ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያበርሁ ብርሃናተ ዐበይት በገጸ ሰማይ ባለ ጊዜ የሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆኑ ፀሐይ ጽድቅ ኢየሱስ ክርስቶስ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘመደ ዓሣት ወኩሎ ተሐዋስያነ ዘቦ ላዕሌሁ መንፈስ ቅዱስ ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ሶስት አስራው ፍጥረታት ተገኝተዋል። ከእነዚህ ዕለቱን ወጥተው በረው በረው የሄዱ አሉ፣ ከዚያው የቀሩም አሉ። ዕለቱን ወጥተው በረው በረው የሄዱ የኢጥሙቃን፣ ከዚያው የቀሩ የጥሙቃን ምሳሌ ወባረኮሙ ለኩሎሙ በአሐቲ በረከት ይላል ብሎ ዕለቱን ወጥተው በረው በረው የሄዱ ተመስጦ ጸጋ ያላቸው የሰማዕታት፣ በልብ የሚሳቡ የሰብአ ዓለም፣ በእግር የሚሽከረከሩ ከገደል ወደ ገደል ከትሩፋት ወደ ትሩፋት የሚሉ ጻድቃን ዕለት የእመቤታችን ባሕር የጥምቀት ምሳሌ ነው። አንድም ወጥተው በረው በረው የሄዱ ኅድግዎ ወመንንዎ ለዘዓለም ብለው ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ጸብአ አጋንንቱን ታግሰው የሚኖሩ የባሕታውያን ምሳሌ፣ ከዚያው የቀሩ ሃይማኖት ተምረው ምግባር ሰርተው አስራት በኩራቱን አውጥተው በሕገ እግዚአብሔር ጸንተው የሚኖሩ የምእመናን ምሳሌ፣ ባሕር የማየ ገቦ ምሳሌ፣ አንድም በክንፍ የሚበሩ የፍጹማን ምእመናን፣ በእግር የሚሽከረከሩ የማዕከላውያን ምእመናን፣ በልብ የሚሳቡ የወጣንያን ምእመናን ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወአምሳሊነ ባሉ ጊዜ በኵረ ፍጥረት ቀዳማይ አዳም ከኅቱም ምድር ተገኝቷል። ከእመቤታችንም ዳግማይ አዳም የሚባል ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ እንዲል ይህቺ የሥጋውያን ዕረፍት እንደሆነች ከእመቤታችን የመንፈሳውያን ዕረፍት የሚሆን ጌታ ኢየሱስ ክርስቶስ ተገኝቷልና። ይህ ውዳሴ ማርያም ምስጢር እንጂ ዘይቤ አይጠነቅቅምና እስመን ከመን ሶበን እንዘን እመነ ድኅረን እየሰጡ ያስተረጉማል። ውዳሴ ዘሰኑይ፣ ውዳሴ ዘሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃል ጸሐፊ ነው። እርሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። ሰኑይ አለ የፍጥረት ሁለተኛ የምስጋና መጀመሪያ ቀን ሲል ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም።
5500 ዘመን ወደ ሲኦል ተግዞ በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ምን ነው አመስግነኝ ብትለው ወደ ጌታ ሄደ ቢሉ መክበሪያዋን ሲሻ ነው። ከዚህ ቅዱስ ሉቃስን ታኦፊላ ወይም ቴዎፍሎስ መኮንነ እስክንድርያ ይለዋል። በእርሱ ስብከት ያመነ ነው። ዜና ሐዋርያትን ጻፍልኝ ቢለው መክበሪያቸውን ሲሻ እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ በአኀዘ ይገብር ወይምሃር ብሎ ከጌታ ዕርገት ጀምሮ እንደ ጻፈለት፣ ጌታንስ ይሁን አዳምን ስለምን አነሳው ቢሉ አዳም በአባቱ ነውና ነገር ከስሩ ውሃ ከጥሩ እንዲል ከጥንት ጀምሮ ተርኮ ተርኮ ለመናገር አንድም አስከትላው መጥታ ነበርና ቢያየው አነሳው።
ኅዙነ ወትኩዘ ልብ።
ኅዙነ ልብ ወትኩዘ ሲል ነው። እንዲህ አይነት ቅጽል ለመጽሐፍ ልማድ ነው። ስመ ወግብረ ወልደ ተመያጠ ወተውላጠ ህላውያተ ጽጌያተ ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን አዝኖ ተክዞ ቆዝሞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፌት ሐዘን አላገኘው። ቤተ ፌት ይህን ጊዜ እበላ እጠጣ እከብር ነበርኩ፣ ዛሬ ግን አጣሁ፣ ነጣሁ፣ ተዋረድኩ ብሎ ነውና። አዳም ግን አትብላ ያለኝን ዕፀ በለስ ቀጥፌ ሕጉን ተላልፌ እምነቴን አጉድዬ ፈጣሪዬን አሳዘንኩት ብሎ ነው እንጂ በገነት አደርገው የነበረው ተድላ ደስታ ቀረብኝ ብሎ አይደለም። አልቦቱ ካልእ ሕሊና ለአዳም ዘእንበለ በከይ ላዕለ ኃጢአቱ እንዲል አንድም ይህንን ለጌታ ሰጥተው ይተረጉሙታል። 5500 ዘመን ሲፈጸም ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ሞት እንዲል።
ወያብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት የእርቅ ምልክት ነው። ንጉሥ ሎሌውን የተጣላው እንደሆነ ቤቱን፣ ንብረቱን፣ ርስቱን፣ ጉልቱን ይወርስበታል። ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከከተማ አትውጣ፣ በአደባባይ አትቀመጥ ብሎ ስርዓት ይወስንበታል። በታረቀው ጊዜ ግን ቤትህን፣ ንብረትህን፣ ርስትህን፣ ጉልትህን መልሼልሃለሁ፣ እንደ ልብህ ውጣ ግባ ብሎ ነጻነቱን እንዲፈቅድለት። አንድም ፍጡር ከሆነ ያለ ቦታ መኖር አይቻለውም። ከዚያም ዘንድ ሰው ያላየውን ያልለመደውን ከሚሰጡት ያየውን የለመደውን ቢሰጡት ይወዳልና፣ አንድም ወደ ቀደመው ጌትነቱ ይመልሰው ዘንድ ወደደ። መንበርሂ ሶበ ሰመይከ ለብዎ ለመንበረ እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ቅዱስ ያሬድ ለዜማ ማቃኛ አድርጎ ተናግሮታል። ይኸውም ሊታወቅ በሀገራቸው ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አይገኝም። ቅዱስ ኤፍሬም ከአፍአ አምጥቶ ከልቦናው አንቅቶ አልተናገረም። ሰአሊ ለነ ሰአለ ካለው ቅድስትን፣ ቀደሰ ካለው ግስ አምጥቶ ተናግሮታል እንጂ። 5500 ዘመን በግብርናተ ዲያብሎስ ተይዞ ወደ ሲኦል ተግዞ ይኖር የነበረ አዳምን ነፃ ሊያወጣው ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ህዳጉን ብርሃን ብሎ እስኪያመጣው ድረስ አርእስቱን ሰረቀ አለ። ፈቀደ እግዚእ ብሎ ነበርና፣ ይኸውም ወዶም አልቀረም። ዘር ምክንያት ሳይሆነው በግብረ መንፈስ ቅዱስ ያለ ዘርአ ብእሲ በሥጋ ከድንግል ተወለደ። በሥጋ አለ፣ በባሕርይ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዕዳሙ በትስብእቱ እንዲል ልደቱን እንበለ ዘርአ ያደረገውን ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ ድኅረ ዓለም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳናልና። ልደተ ቀዳማዊ ተአውቀ በድኅራዊ ልደት እንዲል። አንድም በዘርእ በሩካቤ ተወልዶ ቢሆን ለአይሁድ ሩቅ ብእሲ ወልደ ዮሴፍ ለማለት በተመቻቸው ነበረ። ሶበሰ ተወልደ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰት እንዲል። ያውስ ቢሆን ልደቱን ተፈትሖ ካላቸው ያላደረገው ከድንግል ያደረገውን ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም ትንቢቱ ወነገረኒን ከመ ሕፃን ወከመ ሥርወ ዘውስተ ምድር ጽምእት ምድር ዘኢሳይያስ እስመ እምኔኪ ይውፃእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሆ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌው አዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀን ድንግል የመገኘቱ ምሳሌ ሔዋን ከኅቱም ጎን ስትገኝ ሕማም እንዳልተሰማት እመቤታችን ጌታን በኅቱም ድንግልና ስትወልደው ምንም አይነት ሕመም ወሊድም አልተሰማትምና፣ ሔዋን ከጎኑ ስትፈጠር አዳምን ምንም አይነት ሕማም እንዳልተሰማው ጌታም በኅቱም ድንግልና ተጸንሶ ኅቱም ድንግልና ሲወለድ ሕማም አልተሰማውምና። አንድም ቤዛ ይስሐቅ በግዕ ኅቱም ጉንድ ተገኝቷል። ጌታም ከኅቱም ማኅፀን የመገኘቱ ምሳሌ ነው። ጽምአ እስራኤል ያበረደ ውሃ ከኅቱም እብን እንደተገኘ ጽምአ ነፍሳትንም ያበረደ ማየ ሕይወትን ጌታ ከኅቱም ማኅፀን የመገኘቱ ምሳሌ ነው። አንድም ጽምአ ሶምሶንን ያራቀች ውሃ ከኅቱም መንስክ አድግ እንደተገኘች ጽማ ነፍሳትን ያራቀ ማይ ሕይወት ጌታ ከሕቱም ማኅፀን የመገኘቱ ምሳሌ ነው። ትንቢቱ ባወቀ አናገረ፣ ምሳሌውም ባወቀ አስመሰለ። ሚስጥሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እሷ ድንግል ወእም እየተባለች ስትመሰገን እንድትኖር እርሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም የእሷ እናትነቷን ድንግልናዋን፣ ድንግልናዋ እናትነቷን እንዳልለወጠው ሁሉ የእርሱም ሰው መሆን አምላክነቱን፣ አምላክነቱም ሰው መሆኑን አልለወጠውምና። ወአድኀነነ ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን። ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ። ላዕሌሃ ለሔዋን ድኅረ ፈትሐ ሲል ነው። በሕማም ለዲ ወወለድኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅነይኪ እንዲል ሕማምሽን፣ ገዓርሽን፣ ድካምሽን የብዙ ብዙ አደርገዋለሁ ብሎ ከይሲ ባሳታት በሔዋን ላይ ከፈረደባት በኋላ ነው። ሠምረ ልቡ ኀበ ፍቅረ ሰብእ፣ ልቡ የሰው ፍቅር ወደደ ወደደና ወአግዓዛ ሔዋንንም ነፃ አወጣት። ምን ነው ያሳታትማ ዲያብሎስ አይደለምንም? ስለምን ከይሲ አለው ቢሉ በግብሩ ነው። እባብ ጥቂት ስቁረት ወይም ቀዳዳ ያገኘ እንደሆነ ጥልቅ ወይም ጥልቅ ብሎ ገብቶ ያሰፋታል። ሰይጣንም በነፍስ ላይ ጥቂት ኃጢአት ያገኘ እንደሆነ ጥልቅ ብሎ ገብቶ ያችን ነፍስ ከፍሬ ጥቂት ኃጢአት ያገኘ እንደሆነ ሃይማኖት ከጸጋ መንፈስ ቅዱስ ይለያታል። እምከመ ረከበ ንዑስ ሙባአ ውእቱ ያርኅቦ ለንዑስ መካን እንዲል አንድም እባብ ከሰውነት አንዱን አካል የነከሰ እንደሆነ መርዙን በሰውነት ሁሉ አሰራጭቶ ሰውነትን ሁሉ እንዲጎዳ ሰይጣንም በአንድ በሔዋን ባደረገው አመፅ ሰውን ሁሉ ጎድቶታልና። አንድም በማደሪያው በስመ ኀዳሪ ይጸውዕ ማኅደረ በስመ ማኅደር ይጸውዕ ኀዳሪ እንዲል አንድም ሲያሳስታት ቅሉ በሥጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ነውና ይህስ እንደምን ነው ቢሉ አዳምና ሔዋን 7 ዓመት በገነት ሲኖሩ ሰይጣን በምን ምክንያት ላስታቸው እያለ ምክንያት አጥቶ ሲጠባበቃቸው ይኖር ነበረ። እንስሳት፣ አራዊት፣ አዕዋፍ ስም ለመሰየም ወደ አዳም ሲመጡ በጎዳና አገኛቸው። እስከ 7 ዓመት ስም ሳይሰየሙ አይቀሩም ብሎ ለደጅ ጥናት ለተልእኮ ይመጡ ነበረ። ከዕለታት አንድ ቀን ለደጅ ጥናት ለተልእኮ መጥተው ሲመለሱ በጎዳና አገኛቸው። ወደ እርያ ቢቀርብ አፍርሆ ወአደንግጾ ይላል። አስፈራራው፣ አላስቀረበውምም። ረቀቅ ብሎ ቁሞ ፈቀቅ ብሎም አይቴ ሖርክሙ ውሉደ መሬት፣ ወዴት ሄዳችሁ ነበር አላቸው። ከጌታችን ከንጉሠ ምድር ከአዳም ዘንድ ደጅ ልንጠና አሉት። ምንት ይቤልክሙ አዳም፣ አዳም ምን አላችሁ፣ ምን ነገራችሁ አላቸው። ምንም ያለን ነገር የለም አሉት። ጥቂት ምንም አልነገራችሁም አላቸው። ከእኛ አንዳችንን አርደህ ብላ አልበህ ጠጣ ብንለው እኔ እንበለ አሐቲ ዕፅ ከአንዲት ዕፅ በቀር የከለከለኝ የለም፣ ሁሉን ግዛ ንዳ፣ ሁሉን ብላ ጠጣ ብሎኝ ሰጥቶኛል። ይህችንም ዕፅ የከለከለኝ ነፍጎኝ ተመቅኝቶኝ አይደለም፣ ሞተ ሥጋ ሞተ ነፍስ እንዳልሞትስም ለእኔ ብሎ ነው እንጂ አለን። ያን ጊዜ ምንኛ ከአፋፍ ላይ ቆሞልኛል፣ ከአፋፍ ላይ የቆመውን ሰው ገፍቶ መጣል ያቅታልን ብሎ እንደሚያስተው አወቀ። ሲያስታቸውስ በምን አድሮ አስቷቸዋል ቢሉ ለአዳም ተድላ ደስታ ሊሆን መልኩ ያማረ መዓዛው የሰመረ እባብ ተፈጥሮ በገነት ይኖር ነበረ። በእርሱ አድሮ አስቷቸዋል። ይህስ በገነት ከአዳምና ከሔዋን በቀር ሌላ ፍጥረት አልነበረም ብሎ መልኳ ያማረ መዓዛዋ የሰመረ እባብ የግመል ወሳብሬ ያህል ሆና ተፈጥራ ነበረ። በእርሷ አድሮ አስቷቸዋል። ይህስ እንደምን ነው ቢሉ ስም ለመሰየም ስትመጣ ከጎዳና አገኛት። እስከ 7 ዓመትስ ስም ሳትሰየም አትቀርም ብሎ ለደጅ ጠናት። ለተልእኮ ስትመጣ በመንገድ ተገናኛት። ወዴት ትሄጃለሽ አላት። ከጌታዬ ከንጉሥ ምድር ከአዳም ዘንድ አለችው። መልካም ነዋ፣ አብረን እየተጨዋወትን እንሂድ አላት። ነገሩስ ደግ ነበር፣ ምን ይሆናል? የእኔ መልክ ያማረ መዓዛዬ የሰመረ ነው። ያንተ መልክህ የከፋ መዓዛህ የከረፋ ነው። ይህ እንደምን ይሆናል? እኔስ ከአንተ ጋር አልሄድም አለችው። እንግዲያውማ መልካሙ የቱ ላይ ነው? ያንቺ መልክ የእኔ ክፉ መልክ ያስወድደዋል፣ ያንቺ መዓዛ የእኔ ክርፋት ይለውጠዋል፣ ያስመሰግነዋል። በዚያም ላይ ያንቺ መልከ ቀና የሚታወቀው የእኔ መልከ ክፉ ሲኖር ነው ብሎ በከንቱ ውዳሴ ልቧን ደቃት ወይም ጠለፋት። በከንቱ ውዳሴ የማይነደፍ የለምና እርሷም በከንቱ ውዳሴ ተጠልፋ ተከታትለው ሲሄዱ የዚህ ገነት ጎዳናው አቀበቷ አይመችም፣ ጎጽ ጎጽ ነውና በዚህ ጎዳናስ እናውቅበት አላት። ምን እናደርግ አለችው። መጀመሪያ አንቺን ልዘልሽ፣ ኋላ ከእኔ እኔንም ታዝኘኛለሽ አላት። አዝሏት ሄዶ እኩሌታ ጎዳና ሲደርስ ፋዳ ጾርኩኪ ጹርኒ እንዳዘልኩሽ እዘይኝ አላት። አዘለችው። ቅቤ ከጋለ ድንጋይ ላይ ሲያኖሩት ቀልጦ እንዲሰርጽ በእርሷ ስግው ሆኖ ተዋሂዶ ሄደ። ከአዳም ዘንድ ሲደርስ ዘሃከ ኦ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ጌታ አዳም እንዴት አደርክ እንዴት ሰነበትክ አለው። አዳምም ፍልጥ አርዌ ምድር ንግግርህን ላይ ንጉሥ ምድር ነኝ እንጂ ንጉሠ ሰማይ ነኝን አለው። አንድም መላእክት ጸሎት አቋጥሮ አስተምረውት ነበርና ያን እስኪጨርስ ዝም አለው። አንድም የወንድ ልጅ አእምሮው ህዱእ ነውና ዝም አለው። ነገሩን አልተቀበለውም። ነገሩን እንዳልተቀበለውና ደስ እንዳላሰኘው አይቶ ወደ ሔዋን ቢሄድ እርሷ ስራ ፈትታ እግሯን ዘርግታ እጇን በጭኗ ላይ አፋትላ አነባብራ አገኛት። በሐኪ ኦ ሔዋን ንግሥተ ሰማይ ወምድር አላት። ሴቶች ውዳሴ ከንቱ ይወዳሉና ይህንን ቢላት ደስፈቀ አላት። ነገሩን እንደተቀበለችው አይቶ ምን ምን ብሏችኋል አላት። እርሷም ከአንዲት ዕፅ በስተቀር ሁሉን ብሉ ብሎናል። ይችን የከለከለን ነፍጎን ተመቅኝቶን አይደለም፣ የሞት ሞት ትሞታላችሁ ብሎ ነው እንጂ አላት። እርሱም የሞት ሞት ትሞታላችሁ ብሎስ አይደለም፣ አምላክ ትሆናላችሁ ብሎ ነው እንጂ ብሏታል። እርሷም መልስ ሳላት መልስ እንደሌላት ሆናለች። ይህንን ዕፀ በለስ ብትበሉ የባሕሪ አምላክ ትሆናላችሁ ቢላት በቅጠል የባሕሪ አምላክ መሆን የሚገኝ ከሆነማ አንተ በልተኸው የባሕሪ አምላክ አትሆንምን ብትለውስ መልስ ነበረ። ቢጠላችሁ እንጂ ነው ቢላት ከጠላን ፈጠረን ሳንለው ለምን ፈጠረን ብትለው መልስ ነበረ። ቢመቀኛችሁ ነው እንጂ ቢላት ከተመቃኘንማ ሁሉን ብሉ ሁሉን ግዙ ንዱ ብሎ በምድር ፍጥረት ላይ መቼ ሾመን ነበረ ብትለው መልስ ነበረ። መልስ እያላት መልስ እንደሌላት ሆነች። ይህንን በምን ቋንቋ ነግሯታል ቢሉ ዓለም በተፈጠረበት በዕብራይስጥ ቋንቋ ነግሯታል። ከዚህ አስቀድሞ አንድ ቋንቋ ይናገሩ ነበርና ወይትናገሩ አሐደ ከንፈር እንዲል፣ አንድም የሁሉም ቋንቋ ተገልጦላቸው ያውቁ ነበረ። ዘአዕዋፍ ድምፅ ወዘአራዊት ንቃወ በመንፈስ ቅዱስ ያዕቆብ አእመረ ወለበወ እንዲል፣ ሔዋን እንጨቱ ሊበሉት የሚያስጎመጅ አይተውት ለዓይን ደስ የሚያሰኝ በጎውን ነገር የሚያሳውቅ እንደሆነ ባየች ጊዜ ነሥአት እምኔሁ ወበልዐት ወወሀበቶ ለብእሲሃ ምስሌሃ ወበልዑ እንዲል ከዕፀ በለሱ ቀጥፋ ለአዳም ሰጠችው፣ አብረው በሉ። ቢበሉትስ እንደምን አድርገው በልተውታል ቢሉ ጥንቱም ከፍጡር ከአዳም በታች አድርጎ ፈጥሯችኋል። አሁንም ከእርሱ በላይ እንድትሆኚ አስቀድመሽ አንቺ ብይ፣ ከዚህ በኋላ ለእርሱ ስጪው ብሏታል። አንድም የእርሷ ጸጋ ሲገፈፍ አይቶ እርሱ ደንግጦ ይተወዋል፣ ያመልጠኛል ብሎ ሔዋን የአምላክነት ሥራ እንዲህ አይደለምና በቀኝ እጅሽ ለእርሱ ሰጥተሽ በግራ እጅሽ አንቺ ይዘሽ ተያይታችሁ አንድ ጊዜ ብሉት ብሏታል። አንድም በግዕዞ ለአዳም ብሎ ነበርና ሔዋንን ነፃ አወጣት። ሔዋን ምክንያተ ስህተት ናት፣ ከገሃነም አልወጣችም የሚሉ መናፍቃን አሉና ወአግዓዛ ሲልባቸው በዚህ ይረታሉ። አንድም አስከትላት መጥታም ነበርና ቢያያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሰረቀም ያልኩት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። ይኸውም ለመለኮት ብቻ ለትስብእት ብቻ የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት የተዋሕዶ ስሙ ነው እንጂ። ወእነግር አነሂ ከመ ኢይፈትዎ እስመዩ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰመዩ በዘስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ባህሪያችንን ባህሪ አደረገ። ተሰብአ ብሎ ኀደረ፣ ኀደረ ብሎ ተሰብአ አለ። ተሰብአ ያለውን ይዘው ውላጤ እንዳይሉ ኀደረ አለባቸው። ኀደረ ያለውን ይዘው ኅድረተ እንዳይሉ ተሰብአ አለባቸው። በተሰብአ የተነሱ መናፍቃን በኀደረ፣ በኀደረ የተነሱ መናፍቃን በተሰብአ ይረታሉ። ተሰብአና ኀደረ እንደ አለቃ፣ እንደ ጠበቃ፣ እንደ ጭቃ፣ እንደ ጨፈቃ ይጠባበቃሉ። ላዕሌንም አለ። ሥጋ በቅድምና ነበረ፣ ባህርይን አግዝፎ አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ ባለው በውስቴትነ ይላል። በጽርዕ ምላሹ በዚህ ይረታል። አንድም ሰው በቤት ከብት፣ በበረት እህል፣ በሪቅ በጎተራ ወርቅን በሳጥን አድሮ እንዲወጣ እንደዚያ አድሮ ወጣ። አንድም ህየንተ ነፍሰ ወልቡና ኮኖ መለኮቱ ብለው እንደ መስኖ ውሃ እንደ ማድጋ ውሃ ገብቶ ወጣ እንጂ ነፍስን አልነሳም የሚሉ መናፍቃን አሉና ነፍስንም ሥጋንንም ነስቶ እንደ ተዋሐደ ለማጠየቅ ላዕሌነ ላዕሌነ ወበውስቴትነ ባለው በዚህ ይረታልና።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ የመለሰውን ማጀት የጎረሰውን ንብረት ሁሉ የሚወርስ እርሱ ነው። ሌላ ተወራራሽ ተቆራራሽ የለውም። ጌታም ለአባቴ ያለውን ሁሉ የእኔ ነው፣ ለእኔ ያለው ሁሉ የአባቴ ነው ብሏልና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል አንድም እንደ ጌትነቱ ክብሩን አየን። ወይሰግድ ከመ ዋሕድ ውእቱ እንዲል አንድም የባሕሪ አባቱን ጌትነት በደብረ ሲና እንዳየን የእርሱንም ጌትነት በደብረ ታቦር አየን። የባሕሪ አባቱ አብ በኤልያስ አድሮ አንድ ምውት ሲያስነሳ እንዳየን እርሱም የዕለተ ምውት ወለት ኢያኤሮስን ወልደ መበለትን የአራት ቀን ሬሳ አልዓዛርን ሲያስነሳ አየን። አባቱ በሙሴ ግንባር ላይ ብርሃን ሲስል እንዳየን እርሱም በደረቀ ግንባር አየን። ሲፈጠር አየን። ሊቁ ወዴት ነበርና ርኢነ አለ ቢሉ በብሉይ ኪዳን የነቢያትን አየን አየን አድርጎ በሐዲስ ኪዳን የሐዋርያትን ማየት ማየት አድርጎ ከዚያ አባ ሕርያቆስ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ንሕነሰ በላዕነ ወሰተይነ ምስሌሁ ብሎ እንደተናገረ የብሉይን ለአብ የሐዲሱን ለወልድ ሰጥቶ መናገር ነው። ይህ አብ በሐዲስ ወልድ በብሉይ የሌለበት ሆኖ አይደለም፣ ሁሉም በሁሉ አለበት። በአቡነ እግዚእነ በእግዚእነ አቡነ በአከብርዎ እፈርህዎ በፈርህዎ አከብርዎ እንዳለበት
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ ፈቀደ። ሰምረ ሰምረ አለ ሶስት ጊዜ ለአዳምና ለሔዋን ለሕፃናቱ ለነፍስ ለስጋ ለቀዳማዊት ነፍስ እንደ ካሰልን ለማጠየቅ አንድም ሲያድነን ቅሉ በራሱ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ ነው። እስመ በፈቃዱ ወበስምረተ አብሁ ወመንፈስ ቅዱስ መጽአ ወአድኀነነ ብሎ አሁን ወደ ፊት እንዲያመጣው
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢቱን በሚያስፈጽም ሥጋዌውን በሚገልጥ በግብረ መንፈስ ቅዱስ የአማኑኤልን ምስጢር አየ አየና
ወበእንተዝ ጸርሐ እንዘ ይብል።
እንዲህ ሲል አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዘስም አብይ ጥቀ ኢይክሉ ፈሊጦቶ ወውእቱ ዘበአማን ምስጢር ለጽንዓ ሃይማኖት እንዲል አንድም ለሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ማለት ነው። አንድም እግዚአብሔር ከእኛ ጋር ሆነ ማለት ነው። ጸርሐ ማለቱ አሁን በነቢዩ ጩኸት ኑሮበት አይደለም። ጮኸው የተናገሩት ነገር ከሩቅ እንዲሰማ እርሱም የተናገረው ትንቢት ጽንፍ እስከ ጽንፍ ደርሶ እስከ ዕለት ምጽአት ሲነገር ይኖራልና።
ሕፃን ተወልደ ለነ።
ሕፃን ተወለደልን፣
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ለተዋሕዶ ተሰጠልን። አንድም ወሕፃን ተወልደ ለነ ወንድ ልጅ ተወለደልን። ወልድ ተውህበ ለነ ብላቴናም ሆኖ ለሕማም ለሞት ተሰጠልን። ከዚህ መናፍቃን ለመለኮት ሕጸጸ አካል ሕጸጸ ክብር ነበረው ሥጋ ምልአተ አካል ምልአተ ክብር ሆነው ብለዋልና ለነ አለባችሁሳ እነርሱማ ቢሆኑ ሎቱ በዓለም ነበረ ሲሏቸው በዚህ ይረታሉ።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው፣ ነገደ እጓለ እመሕያው፣ ዘመደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ በሰማይ በምድር ደስ ይበል፣ ደስታ ይገባሃል።
እስመ አፍቀሮ እግዚአብሔር ለዓለም።
ዓለም ያለው ሰው ነው፣ እግዚአብሔር ሰውን ወዶታልና። ወአድኀነኒ እስመ ፈቀደኒ እንዲል ወዶት ምን አደረገለት ትለኝ እንደሆነ፣
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው አንድ ልጁን ውረድ ተወለድ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ እስከ መስጠት ደርሷልና። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ወወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
በእርሱ ያመነ ሁሉ ለዘላለሙ ይድን ዘንድ ዘየአምን ቦቱ እስከ ለዓለም ኩሉ እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥመዋል። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት የሚያምኑት እምነት ነው። አሁን ያን ጊዜ አምኖ መጠቀም ኖሮ አይደለም፣ አምነው ቢገኙ ሲል ነው እንጂ። ያን ጊዜስ እፎኑ ርእየ ታመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው አይሁድ ሳይቀር ያምኑበታል። ያን ጊዜ እምነታቸው ግን አትረባቸውም፣ አትጠቅማቸውም እንጂ። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚነሱ ትውልድ ናቸው። ኩሉ ትውልድ አለ። ከዚያ በኋላ ትውልድ የለምና ይሔየው እስከ ለዓለም ለዘላለም ይድን ዘንድ ፍጻሜ የሌለው እስከ ነው። ኢትመየጥ ቋዕ እስከ አመ ንትገ ማይ አይ ኢወለደት ሜልኮል እስከ አመ ሞትት እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ጽኑ ልዑል ረቂቅ ክንዱን ላከልን። ወልድን ክንዱ በማለት ተናገረው። የሰው ኃይሉ በክንዱ እንዲታወቅ የዓለም ኃይሉ በወልድ ታውቋልና። ወውእቱሰ ኃይሉ ለአብ እንዲል። አንድም በክንዱ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። አብም በወልድ የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታልና። ወይእዜሰ ባሕቱ አንትሙ አለ ትካት ርሑቃን ቀረብክሙ በደሙ ለክርስቶስ ወአትሕቶ ማእከሌነ ወቀነወ በመስቀሉ እንዲል። አንድም ክንድ ከሰውነት ሳይለይ የወደቀውን አንስቶ ስራውን ሰርቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሳይለይ በዚህ ዓለም 33 ዓመት ከ3 ወር ኑሮ ጽንዓ ነፍስ ልጅነት አጥቶ ከክብሩ ተዋርዶ ከማኅበረ መላእክት ተለይቶ ይኖር የነበረ አዳምን ጽኑ ነፍስ ልጅነት ሰጥቶ ከማኅበረ መላእክት አንድ አድርጎ አድርጓልና። አንድም በክንድ የተሰበሰበውን ይበትኑበታል፣ የተበተነውን ይሰበስቡበታል። አብም በወልድ ጻድቃንን ንዑ ኀቤየ ቡሩካኑ ለአቡየ ብሎ ያቀርብበታል። ኃጥአንን ሑሩ እምኔየ ርጉማን ብሎ ያርቅበታልና። አንድም በክንድ አስረው ያጠብቁበታል፣ ወርውረው ያርቁበታል። አብም በወልድ ዲያብሎስን በእሳት ዛንዠር ይዞ በነፋስ አውታር አስሮ ከሰው ልጆች ሕይወት አርቆበታልና። አንድም በክንድ የታሰረ ይፈቱበታል፣ የተፈታ ያስሩበታል። አብም በወልድ የታሰረ አዳምን ፈትቶበታል፣ የተፈታ ዲያብሎስን አስሮበታል። ፈነወም ማለቱ በሰውነቱ እንጂ በመለኮቱ አይደለም። እፎኑ ይፌኑ አብ ለወልድ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ሰአሊ ለነ ቅድስት።
እዱ መዝራእቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ዘሀሎ።
ቅድመ ዓለም የነበረ።
ወይሄሉ።
ዓለምን አሳልፎ ለዘላለም የሚኖር።
ዘመጽአ።
ለኩነተ ሥጋ ወይም ሰው ለመሆን የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህን ዓለም ከመኖር ወደ አለመኖር ለማሳለፍ የሚመጣው ያለመለወጥ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ዘሀሎ ቅድመ ዓለም የነበረ ነው። ቅድመ ዓለም የነበረው ወይሄሉ ዓለምን አሳልፎ የሚኖረው ነው። ዓለም አሳልፎ የሚኖረው ዘመጽአ ለኩነተ ሥጋ የመጣው ነው። ለኩነተ ሥጋ የመጣው ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ። ዳግመኛ ይህን ዓለም ከመኖር ወደ አለመኖር ለማሳለፍ የሚመጣው ያለመለወጥ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ።
ኮነ ፍጹመ ሰብአ።
ለኩነተ ሥጋ የመጣው ዳግመኛ ዓለምን ለማሳለፍ የመጣው ሳይለወጥ ሰው የሆነው አካላዊ ቃል ፍጹም ሰው ነው። ሰው የሆነው ሰው ሆነ ማለትን እንደምን ነው ቢሉ ፍጹም ለማለት ደገመው። አንድም ለአጽንዖተ ነገር ነው።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ከዚህም መናፍቃን ምትሐተ ነፍስ አልነሳም ድኅረተ ውላጤ ብለዋል። ለዚህ ሁሉ ያመጣዋል። አሁን ምትሐተ ነፍስ አልነሳም ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሂድ ሰውም ቢሆን በሠራው ሁሉ ከእኛ አልተለየም። እኛ ምትሐተ ነፍስ አልነሳችሁም አንባልምና።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ ወአሐዱ መለኮት ዘእግዚአብሔር ቃል።
አንድ ባህሪ ነው እንጂ። ገዥ የአብ አካላዊ ቃል አንድም ነው እንጂ። ወኢተዋሐደ በመንፈቀ ህላዌት ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉኡ ወፍጹም አሐዱ ህላዌ ዘእምክልኤቱ ህላዌያት ይገብር እንዲል። አንድም ኢትበዐደ ወኢተፈልጠ ኵሉ ግብሩ ወልድ ዋሕድ አሁን ድኅረት ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሠራው ሁሉ ከእኛ በነሳው ሥጋ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ። ወአሐዱ ህላዌ አንድ ባህሪ ነው እንጂ። ወአሐዱ መለኮት ዘእግዚአብሔር ቃል ገዥ የአብ አካላዊ ቃል አንድ አካል እንጂ። እስመ ሠለስቱ ኍልቁ መለኮቱ እንዲል። አንድም ኢትበዐደ ወኢተፈልጠ ኵሉ ግብሩ ወልድ ዋሕድ አሁን ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሠራው ሁሉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አልተለየም። አላ አሐዱ ራእይ አንድ ኅብረ መልክ ነው እንጂ። ወአሐዱ ህላዌ አንድ ባህሪ እንጂ። ወአሐዱ መለኮት ዘእግዚአብሔር ቃል ገዢ የአብ አካላዊ ቃል አንድ አገዛዝ ነው። ውስጠ ኵሉ በሐውርት መለኮቱ እንዲል ሦስት ጊዜ አሐዱ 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 አለ። የሦስትነትን ቃል አለመለወጡ የአንድነት ምሳሌ አንድም በሦስት ወገን ይመሰላልና ይኸውም በኃይለ ዘርእ፣ በኃይለ ንባብ፣ በኃይለ እንስሳ።
ሰአሊ ለነ ቅድስት።
ሰውም ቢሆን በሠራው ሁሉ ከአብ ከመንፈስ ቅዱስ ጋር ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ትንቢታቸው ቤተልሔም ደስ ይበልሽ፣ ደስታ ይገባሻል። በሀገሪቱ የሰዎቹን ተድላ ደስታ መናገር ነውና።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
የአዳም ሁለተኛ የሚሆን ኢየሱስ ክርስቶስ ባንቺ ተወልዷልና። ይህች ቤተልሔም ስመ ተፋልሶ አግኝቷታል። ሙሴ ኢያሱንና ካሌብን ምድረ ርስትን ስላላችሁ ኑ ብሎ ሰደዳቸው። ካሌብም የዚያችን ሀገር ልምላሜዋን አይቶ ኢያሱን ያችን ሀገር ከሙሴ ተካሰህ ስጠኝ አለው። ሙሴ በናባው ሙቶ ቀረ። ኢያሱ በሙሴ እግር ተተካ። ቀድሞም እንደነገርኩ ያን ጊዜ የ40 ዓመት ጎልማሳ ነበርኩ። ዛሬ የ80 ዓመት ሽማግሌ ነኝ። ሲወጡ አወጣለሁ፣ ሲዋጉ እዋጋለሁ። ያችን አገር ስጠኝ አለው። ኢያሱም ሰጥቼሃለሁ አለው። እርሱም ሕዝባ አዙባ የምትባል ሴት አገባ። አይወዳትም ነበርና በስሟ አላስጠራላትም። ለሙቅ ለመቀነት ይሁንሽ ብሎ አልሰጣትም። እሷን ፈቶ ከብታ የምትባል ሴት አገባ። ይወዳት ነበርና በስሟ አስጠርቶታል። በከብታ ከብታ ትባላለች። ከብታ ማለት ቤተ ስብሐት ማለት ነው። ቤተ የእመቤት ስብሐት የጌታ ምሳሌ። እሷም ልጅ ሳትወልድ ቀረች። እሷን ፈቶ ኤፍራታ የምትባል ሴት አገባ። እሷንም ይወዳት ነበርና በስሟ አስጠርቶታል። በኤፍራታ ኤፍራታ ትባላለች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪተ የእመቤታችን ፍሬ የጌታ ምሳሌ። እሷም ልጅ ወለደችለት፣ ስሙንም ልሄም አሉት። በዚያን ወራት እንጀራ እገባ እገባ ብሎ ነበርና። ይህም ልሄም ነገር ያወቀ ፍርድ የጠነቀቀ የሚያበላ የሚያጠጣ ደግ ሰው ሆነ። ሕዝብ አሕዛቡ ከልሄም ቤት ገብተን በልተን ጠጥተን ፍርድ ሰምተን እንምጣ እያሉ የሚሰበሰቡባት ሆኗል። በዚያም ምክንያት ቤተልሔም ተባለች ቀርታለች። ቤት የእመቤታችን ልሄም የጌታ ምሳሌ። አንድም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ ክርስቶስን ወልደሽ የሰጠሽን የነቢያት ሀገር ትንቢታቸው ቤተ ህብስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ቤተልሔም ማለት የእንጀራ ቤት ማለት ነው። የሕይወት እንጀራ ኢየሱስ ክርስቶስ ከእሷ ይወለድ ዘንድ አለውና። ወአምጽኡ ልሄሞሙ ውስተ አፍሆሙ እንዲል
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
የቀደመ ሰው አዳምን ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ይመልሰው ዘንድ
ይስዓር ፍትሐ ሞት።
ሰኢሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ባእ ሲል ነው። ወትገብራ ለመክሊተ ወርቅ ትቀውም ባለ ጊዜ ገብራ ወትቀብአ በደመ ፒሳ ባለ ጊዜ ቅብአ ማለት እንደሆነ ቀዳም ቀድሞም መሬት ነው፣ ወደ ቀደመ መሬትነት ተመለስ የሚል የሞት ፍርድን አጥፍቶ የቀደመ ሰው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ጌትነቱ ይመልሰው ዘንድ የአዳም ሁለተኛ የሚሆን ኢየሱስ ክርስቶስ እምኔኪ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ብኪ ባንቺ ባህሪ ሰው ሆኗልና። ጌታ አዳምን በምን ይመስለዋል ቢሉ በመልክ በቅርጽ። አንድም አዳም ከህቱም ምድር እንደተገኘ ጌታም ከህቱም ማኅፀን ተገኝቷልና። አንድም አዳም በግብሩ ሁሉን እንደጎዳ ጌታም በትሩፋቱ ሁሉን አጽድቋልና። ወበከመ በጌጋየ አሐዱ ብእሲ ተኮነነ ኩሎ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኩሉ ዓለም እንዲል አቢ ነጊ ዝሆነ ወርዘወ ነጌ አብይ ነጌት አለ። ኑሯቸው በበረሃ ነው። አብይ ነጌ እረፍት ሲሻ ከዛፍ ከገደል ተጠግቶ ያርፋል። አዳኞች እርሱ በሌለበት ሰዓት መጥተው ዛፏን ከርክረው ቅርፊቷን ወዲያ ጥለው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። እርሱም ደህና መስሎት መጥቶ ይጠጋዋል፣ ይዞት ይወድቃል።
ወርቾ የጠነከረ የማይጠፋ የማይዘረጋ ነውና መነሳት ይሳነዋል። መነሳት ቢሳነው ከዚያው ከወደቀበት ሆኖ ይጮሃል። አብይት ነጊያት ጩኸቱን ሰምተው ይመጣሉ። እነሱ መጥተው እንደሱ ወሮቻቸው የጠነከረ የማይታጠፍ የማይዘረጋ ነውና ማስነሳት ይሳናቸዋል። ማስነሳት ቢሳናቸው አብረው በህብረት ሆነው ይጮሃሉ። ውርዝወ ነጌ የሁሉን ጩኸት ሰምቶ ከበረሃ ገስግሶ መጥቶ እንቢያውን እንቢያውን አግብቶ አፈፍ አድርጎ ያስነሳዋል። ይህን ምሳሌ ነው። አብይ ነጌ የአዳም የዕፀ በለስ ዳኞች የአጋንንት ያ በዕፀ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ያ ወርቹ የጠነከረ የማይታጠፍ የማይዘረጋ እንደመሆኑ አዳም ንጽሐ ጠባኡ አድፎበት ነበርና ያ እንደ መጮሁ አዳምም 100 ዘመን አልቅሷልና። አብይት ነቢያት የነቢያት የካህናት እነዚያ ማስነሳት እንደተሳናቸው ነቢያት ካህናትም በሰዉት መስዋዕት፣ በጸለዩት ጸሎት፣ ባጠኑት ዕጣን፣ ባቀረቡት ቁርባን አዳምን ያለማዳናቸው ምሳሌ፣ አንድም በግዝረታቸው ያለመዳናቸው ምሳሌ። ሰረይነ ሰብአ ወኢያሕየውነ ፈውስናሃ ለባቢሎን ወኢተፈውሰት ጽድቅነ ኮነ ከመ ጸርቀ ትክቶ እንዲል እነዚያ እንደ ጮኻቸው ነቢያት ካህናት አንሥእ ኃይልከ ፈኑ እዴከ ብለው ጸልየዋል። ውርዝወ ነጌ የጌታ ምሳሌ፣ ያ የሁሉንም ጩኸት ሰምቶ ከበረሃ ገስግሶ መጥቶ እንቢያውን በእንቢያው አግብቶ አፈፍ አድርጎ እንዳነሳው ጌታም አዳም ሞቶ ዘመን ያለቀሰውን ለቅሶ ነቢያት ካህናት ንስኡ ኃይልከ ፈኑ እዴከ ያሉትን ሰምቶ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እርሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሎ ጸዋትወ መከራ እንተ ባቲ አምከረነ ጸላኤ ንሥአ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለች። በውኑ ኃጢአት በቤዛ ፍዳ ይበዛል እንጂ ጸጋ እግዚአብሔር ትበዛለችን ቢሉ ኃጢአቱ በጽድቁ ቦታ ገብቶ ከተቆጠረ ብሎ ጌታ ሰው የሆነው በምልአተ ኃጢአት ነው እንጂ በጥንተ አብሶ ብቻ አይደለም። በጥንተ አብሶ ብቻ ሰው ቢሆን ኖሮ ነቢያት ካህናት እኛ ያዳነው በሰዋነው መስዋዕት በጸለይነው ጸሎት ነው፣ ጌታ ሰው የሆነው ለአዳምና ለሔዋን ብቻ ነው ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ ኢምኮነ ሞቱ ህየንተ ቤዛ ብዙኃነ እንዲል አንድም አዳምን አስከትላው መጥታ ነበርና ብርሃን ለብሶ ብርሃን ተጎናጽፎ በብርሃን ተከቦ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
ዳግማይ አዳም የሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
የሰው ሁሉ ውሳጣዊ አእምሮን ሕያዊት ነፍሱ ደስ ይላታል፣ ደስታ ይገባታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታል።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብርን ምስጋና ተገባው እያሉ።
ወሰላም በምድር።
በምድር እርቅ ሰላም ተወጠነ እያሉ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ቢሰጠው። አንድም ስብሐት ለእግዚአብሔር በሰማያት አምላክ ሰው ሆነ፣ ወሰላም በምድር ሰው አምላክ ሆነ። ስምረቱ ለሰብእ የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው ስለሆነ ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ሞት እንዲል። አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ክብርን ምስጋና ተገባ። ወሰላም በምድር በደቂቀ አዳም ዘንድ ክብርን ምስጋና ተደረገ። መላእክት ከኖሎት ኖሎት ከመላእክት ዘንድ ሆነው በቤተልሔም አመስግነውታልና። ዮም አሐደ መርዔተ ኮነ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል። ስምረቱ ለሰብእ ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶልናልና። አስተኀፈረ በኃጢአት በዲበ ምድር ወአሰረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስጠ ሲኦል ወነሠተ ሙስና እምውስጠ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስን ምክሩን አፈረሰበት። ምን ብሎ ምክሮ ኖሯል ቢሉ ዕፀ በለስን ብትበሉ የባሕሪ አምላክ ትሆናላችሁ ብዬ ሥጋን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል አቆራኝቼ እኖራለሁ ብሎ መክሮ ነበረና እርሱ የመከረባቸው ነፍስና ሥጋ ነስቶ ድል ነስቶታል። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ ዘይትዌከሉ ረሲዓን በዘ ለሊሁ መከረ ከመ ይትሀየድ ጸላኢ እንዲል። ዲያብሎስ አዳምን በሥጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ድል እንደነሳው ጌታም ዲያብሎስን በሥጋ ብእሲ ተሰውሮ በልሳነ ብእሲ ተናግሮ ድል ነስቶታልና። ወበከመ ተበአ ሰይጣን በርህሎቱ ውስጠ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ አኮ መንክረ አመ ሞአ ኃይለ ለድኩም መንክረስ እመ ሞአ ድኩም ኃይለ እንዲል። አንድም አይሁድን አስነስቼ መስቀል አስተክዬ እርሱን አሰቅዬ አርፌ እኖራለሁ ብሎ አስቦ ነበረ። ኋላ እሱ በመከረው ምክር ባስተካከለው መስቀል ድል ነስቶታልና። በዘመከረ ተኀፍረ ወበዘአስተከለ ተሰደ እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን ዕዳ በደላቸውን አጠፋ። ሰጠጠ ካልኩ ብሎ መጽሐፈ አለ እንጂ ፍትወታት እኩያት ኃጣውአን አጠፋ ሲል ነው። ዕዳ በደብዳቤ እንደሚታወቅ ኃጥአም በፍዳ ይታወቃልና። አንድም ወይቀውም እኩይ ፍልሰጣ በተምያን እንዘ ያርኢ መጽሐፈ ዕዳነ ይላል። ሰይጣን በየጊዜው የምንሰራውን ኃጢአት እየጻፈ ቅድመ እግዚአብሔር ያዘክር ነበር። ዛሬ ግን ቄሱ እግዚአብሔር ይፍታ ባለ ጊዜ ኃጢአታችን እንደ ስዕል እየተላጠ እንደ ቅርፊት እየተቀረፈ የሚወድቅልን ሆኗል። አንድም በቁም የአዳምና የሔዋን የዕዳ ደብዳቤያቸውን አጠፋ ሲል ነው። ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ ሕሊናቸውን ዙፋን ሰውነታቸውን ድንኳን አድርጎ አገዛዝ አጸናባቸው። ስመ ግብርነታቸውን አጸፋችሁ ብትሰጡኝ አገዛዝ ባቀለልኩላችሁ ነበር አላቸው። እነሱም እውነት የሚቀልላቸው መስሏቸው አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። እርሱን ያንን ተቀብሎ በእንጨት ብቀርጸው ይበሰብሳል፣ በብረት ብቀርጸው ይዘጋል ብሎ በሁለት እብነ ሩካብ ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ አቅልጦ አጥፍቶታልና። ወደምሰስ ለነ መጽሐፈ ዕዳነ በስርዓቱ እምእደውነ ወአትተዎ ማእከሌነ ወቀነወ በመስቀሉ እንዲል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባህሪ የተወለደልን መድኃኒታችን ኢየሱስ ክርስቶስ አዳምንና ሔዋንን ነፃ አወጣቸው። እስመ እምፍሬ ከርስከ አንብር ዲበ መንበርከ ያለውን እንደ ደረሰ እንደ ተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋን ነፃ ካወጣ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለና ለ አንድ ወገን ነው። ለምርአት ለብእሴተ በጉኡ ለአብ ዘይኮንን ለእስራኤል ለርቱዓነ ልብ ለእግዚአብሔር ዘረድአነ እንዳለው ያለ ነው። አርእስቱን ሰረቀ ብሎ ነበርና ህዳጉን ብርሃን ብሎ አመጣው። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጥ ሕይወትን የሚሰጥ ደገኛ እውነተኛ ብርሃን ወጣላቸው። ዘበአማን አለ። ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ደመና ይጋርደዋል፣ ጨለማ ይፈራረቀዋል፣ ህልፈተ ውላጤ ይሰማማዋል። እርሱ ግን ህልፈተ ውላጤ አይስማማውም። ጠፈር ደፈር አይከለክለውም፣ ጨለማ ጉም ደመና አይጋርደውም፣ መዓልትና ሌሊት አይፈራረቀውምና። ወአልቦ ጽልመት ውስተ መክፈልታተ ህላዌሁ ኢያዕረብ ወኢይትጋብእ እስመ እምውስቴታ ይበርህ ጸዳለ ብርሃነ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ሚስጥር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። ሊቁ ብርሃን ሲል ነው። ጌታ ተገልጦለት ጌታዬ ሆይ የሰው ፍቅር አገብሮ ወደዚህ ዓለም ልትሞት መጣህን ብሎ ሊቁ ያደንቃል።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
ወበምጽአትከ ተፈስሐ ኩሉ ዓለም ሲል ነው። ሰው በመሆንህ ፍጥረት ሁሉ ደስ አለው። ፍጥረት ያላቸው መላእክት ናቸው። መላእክትም ሰው በመሆኑ ደስ ብሏቸዋል። ትንቢቱ ለመላእክት ተገልጦላቸው መላእክት ለነቢያት ነግረዋቸው ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር፣ በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ ተጨምሮልን እያሉ ሲመኙ ይኖሩ ነበረ። ይህ ተደርጎላቸው ደስ ብሏቸው አመስግነዋል። አንድም ታላቅ ወንድም ለታናሽ ወንድሙ በተደረገለት ደስ እንደሚለው ሁሉ መላእክት ለሰው ተድላ ደስታ ሲደረግለት ባዩ ጊዜ ለራሳቸው እንደተደረገላቸው አድርገው ደስ ይላቸዋልና። ወይሬእዩ ትፍስሕተ እንተ ትከውን ለካልአነ ከመ ዚአሆሙ ይእቲ እንዲል። አንድም ታላቅ ወንድም ታናሽ ወንድሙን አባቱ ሲቆጣው ሲመታው እንዲያዝንለት መላእክትም ለእኛ ያዝኑልናልና። አስተሐምሞተ አኀው ዐቢያን ከመ ዘለንዑሳነ እንዲል። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአ ትፍስሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት፣ ሰራዊት፣ አዕዋፍ ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንደሚለው እነሱም ጌታቸው አዳም ከፈጠረው ጋራ ስለ ታረቀላቸው።
ደስ ብሏቸዋል። አንድም ለራሳቸው በተደረገላቸው ነገር ደስ ብሏቸዋል። ቀድሞ በኖህ ጊዜ አብረው ጠፍተው ነበርና። እንግዲህ ወዲህ ጌታችን አዳም ከፈጣሪው ጋር ከታረቀልን እኛንም ሁለተኛ ጥፋት አያገኘንም ሲሉ ደስ ብሏቸዋል። ይኸውም ሊታወቅ ጌታችን በተወለደበት ዕለት አንድ ባህታዊ ቋርፍሲንስ እንዲያት ሚዳቋ ያች ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ብዙኃን፣ ዮም ተወልደ ከሳቴ ብርሃን እያለች በደስታ ስትዘል አይቶ ከወንድሙ ዘንድ ሄዶ ወንድሜ ዛሬ የማላውቀው ግሩም አውሬ አግኝቶኝ ሊጣላኝ ነበር አለው። እርሱም በጸጋ አውቆ አንተ ባታውቅ ነው እንጂ ዛሬ ጌታ የተወለደበት ዕለት ነው ብሎ ነገሩን አስረድቶታል።
እስመ አድኃንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና። ምን ነው ስህተቱማ ቀድሞ ተደርጎ የለምን ቢሉ በስህተት ከመጣው ፍዳና ኩነኔ አድነኸዋል። አንድም አዳም በገነት 7 ዓመት የኖረውን መናገር ነው። ወሐይወ አዳም 7 ዓመት ውስተ ገነት እንዲል።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንን እመቤት አደረካት፣ ግእዘተ ሞት ቁራኝነት ነፃ አወጣሃት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደት ሲል ነው። ቅጽል ከባለቤት ማንበብ ለመጽሐፍ ልማድ ነው። ሰጠተ ልብስ ናፈቀ ታቦት ጠፈረ ቤት እንዳለው ያለ ነው። ረቂቅ ልደትን ሰጠኸው። አንድም ልደተ መንፈስ ይላል። ሀብተ ልጅነትን ሰጠህን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋራ እንደ መላእክት አመሰገነ። ሊቁ ወዴት ነበርና እንዲህ አለ ቢሉ ጸአት ባያገናኘን ልደት ያገናኘናል። የጌታ ልደት የሚሹ ደቂቀ አዳም ብቻ አይደሉ፣ መላእክትም ይሹታልና። አኮ ሰብእ ባሕቲቱ ዘየሐስስ ለዘልደት አላ መላእክቲነ ወሊቃነ መላእክቲነ እንዲል።
ሰአሊ ለነ ቅድስት።
ብርሃን ዘአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድህረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድህረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይጸኑም። እሷ ግን ከነቢብ ከቃል ከአንደበት ከገቢር ከድርጊት ከሐልዮ ከሐሳብ ንጽሕት ናትና። ወኢረኮሰት በምንተኒ እምዘ ፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል። ክብርትም አለ ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታትን፣ መኳንንትን ወለዱ ብለን ነው። እሷ ግን የምናከብራት አመ አምላክ ወላዲተ አምላክ አመ ብርሃን ቤዛዊተ ዓለም ብለን ነው። ልዩም አለ ሴቶች እናት ቢሆኑ ድንግል መሆን አይችሉም፣ ድንግል ቢሆኑ እናት መሆን አይችሉም። እሷ ግን እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኑ አ ነው ያሉ እንደሆነ አእምሮውን ልቦውን በልቦናችን ሳይልን አሳድርልን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ በቃል ኪዳኗ ዘወትር የምታስምረን ስለሆነ ነው እንጂ። ስንኳን በእመቤታችን በሌሎች ጻድቃን ሰማዕታን በየዕለቱ ልመና መውደቅ መነሳት የለባቸው። አንድ ጊዜ ለሁል ጊዜ በሰጣቸው ቃል ኪዳን ሲማልዱን ይኖራሉ እንጂ።
ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እርሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ውድሶታ ባረከቶ ወወሀበቶ ሰላመ ወአዕረገቶ ውስተ ሰማያት ምስለ እሊሃ መላእክት ዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይቆየን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ይደልዎሙ ለአብ ለወልድ ለመንፈስ ቅዱስ። አስጀምሮ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። ጾሙን ጾመ ድነት ያደርግልን ዘንድ በአንድነት እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ይህን ድምፅ የምትሰሙ ሁላችሁም በወላዲተ አምላክ ስም share፣ like ማድረጋችሁን እንዳትረሱ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።